ሰላም ውድ የአዲስ ፋክት ቤተሰቦች፣ የመስከረም 16 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ክትባት በስፋት ከመሰራጨቱ በፊት 2 ሚሊዮን ሰዎች ሊሞቱ ይችላሉ የሚል አስደንጋጭ መረጃ ከዓለም ጤና ድርጅት ተሰምቷል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተፈጸሙ ወንጀሎች ዙሪያ በኦሮሚያ ክልል ሲካሄድ የነበረው ምርመራ መጠናቀቁ ተገልጿል። ዝርዝር ሪፖርቱ ምን ይላል የሚለውን የምንነግራችሁ ይሆናል። በቤንሻንጉል ጉሙዝ ክልል ከሰኔ ጀምሮ የተገደሉ ሰዎችን ቁጥር ሶስት ፓርቲዎች አጠናን ባሉት ጥናት አረጋግጠናል ሲሉ አሳዛኙን ቁጥር ይፋ አድርገዋል። በሌላ በኩል የሰብአዊ መብቶች ኮሚሽን አሰቃቂው ጥቃት አሳሳቢ ደረጃ ላይ ደርሷል ሲል አገኘው ያለውን ዝርዝር መረጃም አጋልጧል። ይህ በእንዲህ እንዳለ ከትላንት በስቲያ ጥቃቱ እንደሚፈጸም መረጃ የደረሳቸው አመራር ምንም አይነት የመከላከል እርምጃ ባለመውሰዳቸው ስለተወሰደባቸው እርምጃ መከላከያ ይፋ ያደረገውን መረጃ እነግራችኋለን። የግልግል ዳኝነትንና የእርቅ አሰራር ስነ ስርዓትን ረቂቅ አዋጅ ጨምሮ በሌሎች የወንጀል ጉዳዮች ላይ ዛሬ ጠቅላይ ሚኒስትሩ ምን እንዳሉም በዝርዝራችን ተካቷል። ሳናጣራ አናስርም የሚለው የጠቅላይ ሚኒስትሩ ንግግር ለምን አልተከበረም ለሚለው እንዲሁም እስረኞች በፍርድ ቤት ዋስትና ከተሰጣቸው በኋላ የሚከለከሉት ለምንድን ነው የሚለውንና ሌሎች ወሳኝ ጥያቄዎችን በተመለከተ በቅርቡ የተሾሙት ጠቅላይ አቃቤ ሕግ ያልተጠበቁ ምላሾችን ሰጥተዋል። በዝርዝር እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ክትባት ቢገኝም 2 ሚሊዮን ሰዎች ሊሞቱ ይችላሉ ተባለ። የዓለም ጤና ድርጅት ክትባት በስፋት ከማሰራጨቱ በፊት በቫይረሱ የሚሞቱ ሰዎች 2 ሚሊዮን ሊደርሱ ይችላሉ አለ። የድርጅቱ የድንገተኛ ቡድን መሪ ዶክተር ማይክ ራይን እንዳሉት ዓለም አቀፉ ማህበረሰብ ካልተባበረ የሟቾች ቁጥር ሊጨምር ይችላል ብለዋል። ወረርሽኙ መሰራጨት ከጀመረ ወዲህ ወደ 1 ሚሊዮን ሰዎች ሞተዋል። 32 ሚሊዮን ሰዎች ደግሞ በበሽታው ተይዘዋል። በአንዳንድ ሀገራት በሽታው እያገረሸ ሲሆን አሜሪካ፣ ህንድና ብራዚል ውስጥ በአጠቃላይ ከ15 ሚሊዮን በላይ ሰው ታሟል። በሽታው ባገረሸባቸው የአውሮፓ ሀገራት ዳግመኛ የእንቅስቃሴ ገደብ የመጣል እቅድ አለ ነው የተባለው። አውሮፓ ውስጥ በኮሮና ቫይረስ የሚያዙ ሰዎች ቁጥር እየጨመረ መምጣቱ አሳሳቢ መሆኑን የተናገሩት ዶክተር ማይክ የእንቅስቃሴ ገደብ ከመጣል በፊት ምርመራ በማካሄድና በሽታው ካለባቸው ጋር ንክኪ ያላቸውን በመለየት የቫይረሱን ስርጭት ለመግታት መሞከር ያዋጣል ብለዋል ሲል ቢቢሲ ዘግቧል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተፈጸሙ ወንጀሎች ዙሪያ በኦሮሚያ ክልል ሲካሄድ የነበረው ምርመራ መጠናቀቁን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። የፌዴራል ጠቅላይ አቃቤ ሕግና ኦሮሚያ ጠቅላይ አቃቤ ሕግ ጉዳዩን አስመልክቶ በጋራ መግለጫ ሰጥተዋል። በመግለጫው ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋ ባለፉት ወራት በኦሮሚያ ክልል በተካሄደው የምርመራ ሂደት ውስጥ የፌዴራል ጠቅላይ አቃቤ ሕግ ከፌዴራል ፖሊስ፣ ከኦሮሚያ ጠቅላይ አቃቤ ሕግና የኦሮሚያ ፖሊስ ጋር በጋራ ሲሰራ መቆየቱን አስታውቋል። በዚህም በ488 የክስ መዝገብ 5728 ግለሰቦች ላይ ክስ ተመስርቶባቸዋል ነው ያሉት። በዚህም 3377 ተከሳሾች በፌዴራል መንግስት ስልጣን ስር የሚወድቅ ወንጀል በመፈጸማቸው ተጠያቂነታቸው በፌዴራል ጠቅላይ አቃቤ ሕግ ሲሆን 2351 ተከሳሾች ደግሞ በኦሮሚያ ጠቅላይ አቃቤ ሕግ ስር ይሆናል ተብሏል። ከተጠርጣሪዎቹ ብዛት፣ ከወንጀሉ ስፋትና ወንጀሉ ከተፈጸመበት ቦታ ስፋት አኳያ ምርመራው ጊዜ እንደወሰደ ነው የፌዴራል ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋ የተናገሩት። በፌዴራል ጠቅላይ አቃቤ ሕግ ተከሳሾች በ114 የክስ መዛግብት ክሳቸው መደራጀቱንም ነው የተገለጸው። በኦሮሚያ ጠቅላይ አቃቤ ሕግ ደግሞ በ374 የክስ መዛግብት ክሳቸው ተደራጅቷል። ከእነዚህ ውስጥ 63 ግለሰቦች በሐረር በፈረሱ ሐውልቶች ምክንያት በሽብር ሕጉ መሰረት ተጠያቂ የሚሆኑ ናቸውም ተብሏል። ከአርቲስት ሃጫሉ ግድያ በኋላ በኦሮሚያ በተከሰተው ሁከት 167 ሰዎች ሕይወታቸው ማለፉን፣ 360 ሰዎች የአካል ጉዳት እንደደረሰባቸውና ከ4 ቢሊዮን 673 ሚሊዮን ብር በላይ የንብረት ጉዳት መድረሱን በምርመራ እንደተጣራ በመግለጫቸው ተነስቷል። የፌዴራል ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋና የኦሮሚያ ክልል ጠቅላይ አቃቤ ሕጉ አቶ ሁሴን ኡስማን በጋራ መግለጫቸው ፍርድ ቤቶች የፍርድ ሂደቱን ለማየት በሚያስችል መንገድ ዝግጅታቸውን ማጠናቀቃቸውንና የሕግ የበላይነትን የማስከበሩ ተግባር ተጠናክሮ እንደሚቀጥልም አስታውቀዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። በቤንሻንጉል ጉሙዝ ክልል ውስጥ ከሰኔ 22 2012 ዓ.ም እስከ መስከረም 8 2013 ዓ.ም ብቻ እስከ 150 ሰዎች መገደላቸውን ሶስት ፓርቲዎች አስታውቀዋል። በቤንሻንጉል ጉሙዝ ክልል የሚንቀሳቀሱት የቦሮ ዲሞክራሲያዊ ፓርቲ፣ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ፣ የቤንሻንጉል ጉሙዝ ሕዝብ ነጻነትና ንቅናቄ ለሰላምና ለዲሞክራሲ ድርጅት ከሰኔ 22 2012 ዓ.ም ጀምሮ እስከ መስከረም 8 2013 ዓ.ም ድረስ በጉባ፣ ወንበራና ቡለን ወረዳዎች በታጣቂዎችና በጸጥታ አካላት በተወሰዱ እርምጃዎች እስከ 150 ሰዎች መሞታቸውን፣ ከ50 በላይ ሰዎች ደግሞ የአካል ጉዳት እንደደረሰባቸው በጥናት ማረጋገጣቸውን ለአዲስ ማለዳ ጋዜጣ አሳውቀዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ጉሙዝ ክልል በሰላማዊ ሰዎች ላይ እየተፈጸመ ያለው አሰቃቂ ጥቃት አሳሳቢ ደረጃ ላይ መድረሱን አስታውቋል። በክልሉ በሐምሌ 20 እና ጳጉሜ 1 የክልሉ መንግስት ጸረ ሰላም ለውጥ ኃይሎች ባላቸው ታጣቂዎች በርካታ ቁጥር ያላቸው ሰዎች በአሰቃቂ ሁኔታ የተገደሉ ሲሆን ግድያውን ተከትሎም በሺዎች የሚቆጠሩ ሰዎች ተፈናቅለዋል። ነገር ግን ግድያው ሊቆም አልቻለም። በድጋሚ መስከረም 15 ተጨማሪ 15 ሰዎች መገደላቸውን ኢሰመኮ አስታውቋል። ኢሰመኮ የዜጎችን ደህንነት ማረጋገጥና ወንጀለኞችን ለፍርድ ማቅረብ ያስፈልጋል ያለ ሲሆን በድጋሚ በተፈጸመ ጥቃት ቢያንስ የ15 ሰዎች ሕይወት ማለፉ በእጅጉ አሳሳቢነቱ እንደጨመረ ማሳያ ነው ብሏል። መስከረም 15 ቀን 2013 ዓ.ም ከንጋት 11 ሰዓት ገደማ በመተከል ዞን ዳንጉራ ወረዳ ማንቡክ ከተማ በገንዝ ወንዝ አካባቢ በሚገኝ መንደር በታጠቁ ሰዎች በተከፈተ ተኩስ የ15 ሰዎች ሕይወት ማለፉን ኮሚሽኑ ማረጋገጡን አስታውቋል። ኢሰመኮ በጥቃቱ 15 ያልታጠቁ ሰላማዊ ሰዎች ሕይወት አልፏልም ብለዋል። መከላከያ ሰራዊት የተጎዱ ሰዎችን በመፈለግ ላይ መሆኑን የገለጸው ኢሰመኮ በጥቃቱ የተጎዱ ሰዎች ቁጥር ሊጨምር ይችላል የሚል ስጋት እንዳለውም ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በክልሉ ጸጥታን ማስፈን፣ የሕግ የበላይነትን ማረጋገጥና በሲቪል ሕዝብ ላይ አሰቃቂ ጥቃት እያደረሱ ያሉትን አጥፊዎች በአስቸኳይ ለፍትህ መቅረብ አለባቸውም ብሏል። ከመስከረም 14 ጀምሮ በመተከል ዞን የሚገኙ የጸጥታ ችግር ተስተውሎባቸዋል የተባሉ አራት ወረዳዎችን በኮማንድ ፖስት ለማስተዳደር የፌዴራል መንግስት ወስኗል። በመተከል ዞን የተለያዩ አካባቢዎች ንጹሐንን በሚያጠቁና በሚገድሉ ኃይሎች ላይ እርምጃ እየወሰደ መሆኑን መከላከያ ሰራዊት አስታወቀም። በሰራዊቱ የ22ኛ ክፍለ ጦር ዋና አዛዥና የዞኑ ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል ነገሪ ቶሊና እርምጃው ተጠናክሮ ቀጥሏል ብለዋል። ከአሁን ቀደም በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተመራ ልዑክ በተገኘበት በዞኑ በተካሄደው ውይይት በተቀመጠው አቅጣጫ መሰረት ዞኑ በኮማንድ ፖስት እንዲመራ መደረጉን የገለጹት አዛዡ ሰራዊቱ ቀደም ሲል ችግር በተፈጠረባቸው ቡለንና ወንበራ ወረዳዎች ከህብረተሰቡ ጋር በመሆን ጸረ ሰላም ኃይሎችን የማደንና እርምጃ የመውሰድ ተግባር እያከናወነ መሆኑን ተናግረዋል። እንደ ዞኑ ኮሚኒኬሽን ጽሕፈት ቤት ዘገባ ከዚህ ጎን ለጎን ደግሞ በአመራሩ በኩል የሚታዩ ክፍተቶች ለመለየትና በትክክል ለማጥራት የሚያስችሉ የግምገማ መድረኮች በመካሄድ ላይ መሆናቸውም ነው የተገለጸው። ኮማንድ ፖስቱ በዚህ ሂደት ውስጥ እያለ ከትላንት በስቲያ መስከረም 14 ቀን 2013 ዓ.ም ሌሊት 10 ሰዓት ገደማ በዳንጉራ ወረዳ በንገዝ ቀበሌ ጸረ ሰላም ኃይሎች ገብተው በንጹሐን ዜጎች ላይ ጥቃት ማድረሳቸውን ገልጸዋል። ሰራዊቱ መረጃው እንደደረሰው 11 ሰዓት ከ40 አካባቢ ወደ ስፍራው በመድረስ ቀስትና የጦር መሳሪያ የያዙ 9 የታጠቁ ኃይሎች ላይ እርምጃ መውሰዱንም ነው ብርጋዴር ጀነራሉ የተናገሩት። ሰራዊቱ በድንጋጤ ወደ ጫካ የሸሹ የህብረተሰብ ክፍሎችን የማሰባሰብና የአካባቢውን ደህንነት የማረጋገጥ ስራ እየሰራ እንደሚገኝ ጠቁመው ሸሽተው የሄዱ የጸረ ሰላም ኃይሎችን በመከታተል ላይ እንደሚገኝም አክለው ገልጸዋል። እንደ ጄኔራሉ ገለጻ ችግሩ ሊያጋጥም እንደሚችል የሚጠቁሙ የተለያዩ ሁኔታዎች ዋቢ በማድረግ የቀበሌው ሊቀመንበር ለዳንጉራ ወረዳ የሰላም ግንባታና ጸጥታ ጽሕፈት ቤት መረጃ አስታውቀዋል። ሆኖም የጸጥታ ጽሕፈት ቤቱ ኃላፊነቱን ችላ በማለትና ለጸጥታ ኃይሉ በወቅቱ መረጃ አለማድረሱን ተከትሎ ተገቢውን ጥንቃቄ ሳያደርግ በመቅረቱ ጉዳቱ ሊደርስ ችሏል። ይህንኑ ተከትሎ ትላንት በተደረገው ግምገማ የጸጥታ ጽሕፈት ቤት ኃላፊው በቁጥጥር ስር ውሏል ነው የተባለው። የሚኒስትሮች ምክር ቤት ባካሄደው ስብሰባ በተለያዩ ጉዳዮች ላይ ውሳኔዎችን አሳለፈ። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ በ1954ቱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ረቂቅ አዋጅ ላይ የተደረገውን ማሻሻያ፣ የግልግል ዳኝነትና የእርቅ አሰራር ስነ ስርዓት ረቂቅ አዋጅ እንዲሁም የአክሬዲቴሽን አገልግሎት ክፍያ ረቂቅ ደንብን ጨምሮ በልዩ ልዩ ርዕሰ ጉዳዮች ላይ አበይት ውሳኔዎችን አሳልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው እንደገለጹት በተለይም የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ረቂቅ አዋጁ መሻሻሉ በፌዴራል ስርዓት ውስጥ የሚናና የኃላፊነት ክፍፍል በአግባቡ እንዲከናወን የሚረዳ ወሳኝ እርምጃ ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የመስቀል ደመራ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። ርዕሰ መስተዳደሩ በመልእክታቸው መስቀል የሰላም፣ የፍቅር፣ የይቅርታና የእርቅ ተምሳሌት መሆኑን በመግለጽ እንኳን አደረሳችሁ ብለዋል። መስቀል የመተሳሰብ በዓል እንደመሆኑ ካለን ላይ ለሌሎች በማካፈል በመተሳሰብ እናክብር ሲሉም አሳስበዋል። በዓሉ ከአዲስ ዓመት መግቢያ በኋላ በአማረ መስክና የአበቦች መዓዛ የሚከበር በመሆኑ ወቅቱን የሚያይ የታደለ ነው ሲሉም ነው የገለጹት። ርዕሰ መስተዳደሩ በዓሉ የሰላም፣ ይቅርታና ፍቅር ምልክት እንደመሆኑ ስናከብረውም በመተሳሰብና መልካም በመስራት ይሁን በማለትም መልእክታቸውን አስተላልፈዋል። ያለው ካለው ላይ ለሌለው ወገኑ በማካፈል በነገሮች ሁሉ በጋራ በመቆም በሰው ሰራሽና በተፈጥሮ አደጋ ለተጎዱ ወገኖች እስኪቋቋሙ ድረስ የተቻለንን ድጋፍ እናደርግ ሲሉም ነው ጥሪያቸውን ያቀረቡትም። አቶ ሽመልስ አብዲሳ እስካሁን ድጋፍ ሲያደርጉ የነበሩትንም አመስግነዋል። በመጨረሻም የመስቀል ደመራ በዓል የኮሮና ቫይረስ ወረርሽኝ ከግንዛቤ በማስገባት በጥንቃቄ እንዲከበርም አሳስበዋል። አቶ ሽመልስ በተመሳሳይ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የደመራ በዓል በአማራ ክልልና በመላ የአገሪቱ ክፍል እንደ ጥምር በዓል የሚታይ ነው ብለዋል። የሃይማኖታዊና ባህላዊ አደባባይ ስርዓተ አምልኮ የሚፈጸምበት፣ የሀገራችን ዘርፈ ብዙ ትውፊቶችና ሚስጥሮች የተገለጡበት፣ ዓለም አቀፋዊ እውቅና የተቸረው ዘመን ተሻጋሪ ክብረ በዓል ነው ያሉትም። የመስቀል ደመራ በዓልን ተከትለው የሚመጡ ህዝባዊ በዓላትም መሰረታቸው ሳይለቁ በደስታ እንዲከበሩ፣ ደመራን ስናከብር የመጣንበትን የእሳት መንገድ በደመራ ችቦ ብርሃን እንዲያበቃ ህዝባችን ለጥምር ተልዕኮ መዘጋጀት እንደሚጠበቅበት የምናስገነዝብበት ጭምር ነው ሲሉ መልእክታቸውን አስተላልፈዋል። ፍርድ ቤት የዋስትና መብት ከፈቀደ በኋላ ፖሊስ ተጠርጣሪዎቹን አስሮ የማቆየትና የፍርድ ቤትን ትዕዛዝ አለማክበር ታይቷል። ለአብነትም የአስራት ጋዜጠኞች፣ የኢዜማና የኢዴፓ አመራሮች ላይ የተፈጠረውን መጥቀስ ይቻላል። ይህንን የመከታተል ኃላፊነት ያለበት የፌዴራል ጠቅላይ አቃቤ ሕግ ሲሆን መስሪያ ቤቱን እየመሩ የሚገኙት ዶክተር ጌዲዮን ጢሞቴዎስ በዚህና ሌሎች ጉዳዮች ዙሪያ ከኢትዮጵያ ኢንሳይደር ጋር ቆይታ አድርገዋል። የፍርድ ቤት ትዕዛዝም ባለማክበር እስረኞች ላይ በፖሊስ የሚፈጸመውን ማጉላላት በተመለከተ ተጠይቀው ይህንን ለማስተካከል እየሰሩ መሆናቸውን ገልጸው ስህተቱን ለማረምም የምንወስደው እርምጃ ፊት ለፊት ወጥቶ በአደባባይ በመግለጫ የሚደረግ አይደለም ብለዋል። በሌላ በኩል ፍርድ ቤት በሰጠው ቀነ ገደብ መሰረት ክስ አይመሰረትም ለሚባለውና ተጠርጣሪዎች አካልን ነጻ የማውጣት ክስ እስከ መመስረት እንደሚደርሱ ተነስቶላቸው ምላሻቸውን አሳውቀዋል። ዶክተር ጌዲዮን ሲመልሱ ከዚህ በፊት በነበረው ሽብር ሕግ ቢሆን መዝገቡን እዚያ ያደረስኩኝ ሳይባል ለምርመራ ብቻ አቃቤ ሕግና ፖሊስ 4 ወር ያክል ይወስዳሉ። አሁን አዲስ አበባ ብቻ ያሉ ጉዳዮች ሳይሆኑ ኦሮሚያ ብቻ በሺዎች የሚቆጠሩ ተጠርጣሪዎችን ነው በመመርመር ላይ ያለው። አሁን በዚህ ሳምንት ክስ እየመሰረተ ነው ያለውም ብለዋል። ምናልባትም ክስ መመስረቻው አንድ ወይም 2 ቀን ቢያልፍ ካለው ከዚህ ጫና አንጻር ግምት ውስጥ መግባት እንዳለበት ነው የተናገሩትም። በተቋሙ ላይም ሆነ ፖሊስ ላይ ያለውን ሸክም መረዳት ያስፈልጋል ሲሉም አክለዋል። ባለው ጫና ምክንያት ሳናጣራ አናስርም የሚለውን የጠቅላይ ሚኒስትሩ ንግግር እንደ መርህ ተግባራዊ ማድረግ የማይቻልባቸው ሁኔታዎችና የወንጀል አይነቶች አሉ ሲሉም ነው ያስረዱትም። ከተጠርጣሪዎች አያያዝ ጋር በተያያዘ የሚነሱ ቅሬታዎችን በተመለከተ ድብደባ እንደደረሰባቸው ለፍርድ ቤት ያመለከቱ ተጠርጣሪዎች መኖራቸውን በመጥቀስ መስሪያ ቤታቸው የሰራው ስራ ካለ ተጠይቀው ተደብድቤያለሁ ያለ ተጠርጣሪ አልገጠመንም ሲሉም ዶክተር ጌዲዮን ምላሽ ሰጥተዋል። አቶ እስክንድር ነጋ፣ አቶ ሚሻ አደምና አቶ ሸምሰዲን ጣሃ በፖሊስ መደብደባቸው መናገራቸውን አስመልክቶ የኢትዮጵያ ኢንሳይደር ጋዜጠኛ በድጋሚ ጥያቄ አንስቶላቸው ነበር። ጠቅላይ አቃቤ ሕጉ ሲመልሱም ተጠርጣሪዎች ፖሊስ ጣቢያ በነበራቸው ቆይታ ሄደን ጎብኝተናቸዋል። ያን ጊዜ የሰብአዊ መብት አያያዛቸው እንዴት ነው፣ ፖሊስ ጋር ያለው ነገርስ ምንድን ነው ስንል ጠይቀናቸው ነበር። ነገር ግን ተደብድቤያለሁ የሚል የከረረ ቅሬታ አላጋጠመኝም ብለዋል። አክለውም እኛ በቅርበት የምንከታተለው በምርመራ ሂደት አስገድዶ አስፈራርቶ በድብደባ ቃል የመቀበል፣ ጥፋተኛ ነኝ ብለህ እመን የሚባለው አይነት ነገር እንዳይሆን ከፍተኛ ጥንቃቄ ማድረጉ ላይ ነው ሲሉም ገልጸዋል። ከኮቪድ-19 ጋር በተያያዘ ከተጠርጣሪዎች ስለሚሰሙ ቅሬታዎች ሲናገሩም አገሪቱ ባላት አቅምና ሀብት የተሻለ አያያዝ እንዳለ፣ በርካታ ተጠርጣሪዎች ስላሉም ከመደበኛ ማቆያ ቦታዎች በተጨማሪ ትምህርት ቤቶችን እንደ ጊዜያዊ ማቆያ እየተጠቀሙ እንደሆነና ባለው አቅም በተለይ ሰዎች ምልክት ሲያሳዩ ምርመራ እንዲያገኙ ለማድረግ እየተሞከረ እንደሆነም ገልጸዋል።